አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፕሮግራማችን ተከታታዮች እንደምን አላችሁ? እንደምን ቆያችሁ? ሳምንታችሁ እንዴት አለፈ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል እያልን ወደ ዛሬ ፕሮግራማችን እናመራለን። ከዛ በፊት ግን አብራችሁን ስላላችሁ፣ ሀሳብ አስተያየቶቻችሁን ስለምታደርሱን ውድ ቤተሰቦቻችን እጅግ አድርገን እናመሰግናለን። ዛሬ ሲሂር አልሀዋቲፍ ወይንም የመጥፎ ህልሞችና ለሰው የማይሰሙ የጥሪ ድምጾች ምልክቶችን እናያለን። አብራችሁን ቆዩ። አንደኛ፣ ቀንም ማታ በሚተኙበት ወቅት ሁሌም ቅዠት መኖር፣ በጣም የሚያስፈሩ የሚያስጠሉና የተቆራረጡ ህልሞችን ማየት። ሁለተኛ፣ ልክ ታማሚው በሚተኛበት ወቅት በህልሙ ሰው ስሙን ሲጠራው ይሰማል። ሶስተኛ፣ ብዙ ሰዓቱን ታማሚው ሹክሹክታዎችን ወይንም ውስወሳዎችን ያዳምጣል። አራተኛ፣ ዶክተር ዘንድ ቀድመው የሚያማክሩት ታማሚው ቤተሰቡን፣ ጓደኞቹን፣ ልጆቹን ሳይቀር መጠራጠር ይጀምራል። አምስተኛ ክስተት ታማሚው ከእንቅልፉ እየነቃ ሳለ ለሌላ ሰው የማይሰማ ነገር ለሱ ግን የሚሰማ ድምፅ ይኖራል። ስድስተኛ፣ ተራ የሚመስል ግን አስጨናቂ ምልክት፣ ታማሚው በእንቅልፍ ውስጥ ከከፍተኛ ቦታ ሲወድቅ ማየትና መባነን። ሰባተኛ፣ ርብሽ የሚያደርግ ህልም፣ ታማሚው በእንስሳት እየተሳደደ የሚበላ ነገር እያሯሯጠው ይነቃል። ለዚህም ሕክምናው ሲተኙ በሱና መተኛት፣ ሁለተኛ ከእንቅልፍ ሲባንኑ ዱዓ አድርገው መተኛት፣ ሶስተኛ አያተል ኩርሲን መቅራት። ከነኚህ ውስጥ ከምልክቶቹ ከአራት በላይ ከታየቦት ደግሞ ፈጥነው ዶክተሮችን በማማከር ሕክምና የምታገኙ መሆኑን እናሳስባለን። ውድና የተከበራችሁ የፕሮግራማችን ተከታታዮች፣ እነዚህና መሰል ምልክቶች ሲታዩባችሁ ፈጥናችሁ ወደ ቀልብ ዶክተር በማምራት ሸሪአዊ የሆነ ሕክምናዎችን የምታገኙ መሆኑን እንገልጻለን ማለት ነው። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። Like፣ share፣ subscribe ማድረግ ቻናላችን ለኡማ ማስተዋወቅ አይርሱ። ይሄ እስላማዊ ግዴታችን ነው። በጣም ብዙ ሰዎች በእንደዚህ አይነት በሽታ እየተሰቃዩ ነው ያሉትና እናንተም ደግሞ የአፍያ ሰበብ ለመሆን፣ ለአንድ ሰውም ቢሆን የአፍያ ሰበብ መሆን ትልቅ አጅር ያለው ስራ ስለሆነ ሁላችሁም share share ማድረግ እንዳትረሱ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።